እያበዱ ነው። ብቻ መጨረሻ ነው፣ በቃ መጨረሻ ዱንያ ደርሷል ማለት ይቻላል። ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቼ እንደምናላችሁ፣ ሰላም ናችሁ ወይ? በያላችሁበት ዓለም ዳርቻ በሙሉ ሰላማችሁ ይብዛ። ዛሬ በጣም የሚያሳዝን ህይወት ታሪክ ነው ይዤላችሁ የመጣሁት። እውነተኛ ሰው የሌለበት ዓለም ላይ ያለ ነው። ትክክሉ ምንድን ነው? እውነታው ምንድን ነው? ምንድን ነው የሚያስጨንቀን? ምንድን ነው የሚያሳስበን ነው የሁላችንም ርዕስ ሊሆን የሚችለው። በተለይ በአሁኑ ሰዓት ላይ የሚያሳስበን የሚያስጨንቀን ጉዳዮች ብዙ አሉ ከምናስባቸው በላይ ማለት ነው። እና ምን ልላችሁ አስቤ ነው፣ አንዲት ሴት ሚዲያ ላይ መጥታ እናት አባቴ ሁሉም ሞተዋል አለች። እናት አባቴ፣ ልጄ፣ ባሌ፣ ወንድሜ ሁሉም ሞተዋል አለች። እርዳታ ተደረገላት፣ ሐኪም ቤት ገባች። ያን ሁሉ ነገር ተደርጎላት እንደገናም እርዳታ ትፈልግ ነበር። አስባችኋል? ከዛ ጣጣ በኋላ ልጅቷ ቤተሰቧ እንዳልሞተ፣ እናት አባት በህይወቷ እንዳለ ተደረሰ ማለት ነው። ይሄ ምንድነው? ፍጻሜን ነው የሚያሳየው። የምሬን ነው የምላችሁ፣ ፍጻሜን ያሳያል። አንዷ ደግሞ ምን ትሆናለች? ሸቃላ ናት፣ የመዳም ቅመሞች አብደናል ለማለት ነው። አንዷ ደግሞ ምን ትሆናለች? ኢትዮጵያ ላይ አግብታ ፍቺ ሳትፈጽም አግብታ አረብ ሀገር ትመጣለች። ባሏ ነው የሸኛት። አረብ ሀገር መታ ደግሞ ሌላው ጋር ፍቅር ግንኙነት ትጀምራለች። እሱንም አግብታ ትወልዳለች። ኢትዮጵያ ላይ ካለው ሰውዬ ጋር ፍቺ አልፈጸመችም። አስቡ። ይሄ ራስ ወዳድነት ነው ወይስ ሰው ቀውሷል ወይ ራስ ወዳድነት ምንድን ነው? ርዕሱ ምንድን ነው ነው የኔ ጥያቄ። ሰው ምን እያደረገ ነው? የኔ ጥያቄ ሰው ምን እያደረገ ነው ወይ እኛ እኔ ብቻ ምንድን ነው? እናንተ ምን ትላላችሁ? ይሄ ጉዳይ ምንን ያመለክታል? ራስ ወዳድነት ነው? ምንድን ነው? ምንን ያመላክታል ማለት ነው? ኢትዮጵያ ላይ ያለውን አግብታ ፍቺ ሳትፈጽም እዚህ መጥታ ደግሞ አግብታ ወልዳ ኢትዮጵያ ግቢ አልገባም ከዚህኛው ባሏ ጋር ተጣልታ ማለት ነው። ኢትዮጵያ ግቢ አልገባም፣ ለካ የራሷ ጉድ አለ ኢትዮጵያ ላይ። ከዛን ሰው በሰው ይኬዳል። ለካ ኢትዮጵያ ላይ ባል አላት፣ ሌላ ጣጣ። ምን ለዚህ ቆይ ምንድን ነው እኔ ፍጻሜ ይሄ ሰው አስቦ ራስ ወዳድ ሆኖ ያደረገ ነገር ሳይሆን ፍጻሜ ይመስለኛል። እዚህ part ላይ እናንተ ምን ትላላችሁ? ሌላኛው ደግሞ ሶስተኛ ደግሞ ምንድን ነው አትሉኝም? አንዲት ሴት ከአንድ ልጅ ጋር ፍቅረኛሞች ሆነው ይኖራሉ። እሱ ከሱ ጋር እያለች ደግሞ ከሌላ ሰውዬ ጋርም ፍቅር ግንኙነት ትጀምራለች። ከሁለቱም ሰው ጋርም ታድራለች። በዛ መሀል ላይ የአሜሪካን እድል ይደርሰውና ሁለተኛው ውሽማ እንደምንለው አይነት ነገር ወደ አሜሪካን ይሄዳል። ከዚህ ከመጀመሪያዋ ታረግዝና አርግዣለሁ ትላለች። ይህ ሰውዬ ምንም ያላወቀ ሰውዬ እርዳታ ያደርግላታል። አሁን ደግሞ አሜሪካን ልወስዳት ነው። በመጨረሻ ላይ እውነታው ይውጣ ሲባል ያረገዘችው ከመጀመሪያ ነው። ልጁን ማሳመን የምትችለው ከዚህኛው ነው። አሜሪካንን መሄድ ትፈልጋለች። ምንድን ነው ርዕሱ? ምንድን ነው? እዚህ ጋር አስቡ። እናንተ ምን ትላላችሁ? የዚህ ርዕሱ ምንድን ነው? እቺ ሴት ፈልጋ አስባበት ነው ወይስ ሴጣን ነው ወይስ መጨረሻ በቃ ዱንያ ነው የቀረበን መጨረሻ ማለት ነው፣ ፍጻሜያችን ነው። አረ ሁላችንም የምሬ ነው። ኃጢአት ያለባችሁም የሌለባችሁም ንስሐ ግቡ ነው ርዕሱ። በቃ በጣም ነው ያዘንኩት። ምንድን ነው የተፈጠረው ነው የኔ ጉዳይ። ምንድን ነው እየተፈጠረ ያለው? ምንድን ነው እየተሆነ ያለው? በኢየሱስ ክርስቶስ ምንድን ነው ነው? በየትኛውም እምነት የሚፈቀድ ነገር አይደለም ይሄ። እውነቴን ነው። ሸሪያ ማይፈቅድ፣ በሃይማኖታችን ማይፈቅድ፣ በሀገራችን ማይፈቀድ እንዴ! በሙስሊም እስከ አራት ወንድ እስከ አራት ሴት አንድ ወንድ ሊያገባ ይችላል አቅም ካለው ይባላል። በራሳቸው አቅም ካለው በእምነታቸው ማለት ነው። በሌላ እምነት ግን ሁለተኛ ሚስት አይቻልም። በሀገራችን ሕግ ደግሞ ሁለተኛ ሚስት አይቻልም። ሁለተኛ ሚስት አይቻልም። ሁለተኛ ያችን ሳይፈታ ያገባ ወንድ ይከሰሳል፣ ይቀጣል፣ ብዙ ነገር አለ። ሴቶቹ ምንድን ነው በየቤቱ ይዘን ያለነው ጉድ ምንድን ነው? በየቤቱ ተደብቆ ያለው ምስጢር ምንድን ነው? አረ ፈጣሪ ፈጣሪ ትግስቱንና ብቻ ትግስቱንና ጤና ይስጠን። ዘንድሮ ማታየት ጉድ የለም። ጤና ብቻ ይኖራቸው እንጂ ዘንድሮ ታዩታላቸው ብዙ ነገር። እንደዛ ሆነ። አንዷ ደግሞ ምን ሆነች አትሉኝም? ከሶስት ፍቅረኛሞች ጋር ትኖራለች። አንዱን አግብታ እዚህ መታለች፣ እዚህ ሸኝቷታል። ሶስቱም በአንድ ቀን አፋጠጧት። ግን እዛ መሀል ላይ አንዱ ደግሞ ቤተሰብ ሞቶበት ስለሆነ ምንም ሊያወራ አልፈለገም። እሷም ፈልጋታለሁ፣ አግባታለሁ፣ እንዲያረጋታለሁ አላላትም። ግን ያ ሁለቱም እየተፋጁ ነው። እሱንም ተውት። ሌላ ጣጣ ደግሞ ኢትዮጵያ ላይ አግብታ አንድ ልጅ ወልዳ ባሏ ያለውን ነገር ሽጦ አረብ ሀገር ይሸኛታል። ሲሸኛት አረብ ሀገር መጥታ እየሰራች አንዱን ትጠብሰዋለች። ልጇንና ባሏን እዛው ጣለች። ከዛ ሁሉ የሚገርማችሁ ነገር የውሽማው ነገር ነው። አውቆ እንኳን ምን ይላል? አገባታለሁ ከፈለገ ከልጇ ጋር እቀበላለሁ ይላል። ይሄ ሰው አስተሳሰብ ሳይሆን መጨረሻ አይመስላችሁ? እኔ የሚመስለኝ ዶንያ ቀርበዋል። ሁሉም እንደ እንትን እንደ ስንዴና እንደ ብጥር እንደዚህ የሚለይ ሰዓት ደርሷል ብዬ ነው ማስበው። እንዴ አንድ ባለትዳርን ሴት እኔ ከልጇ ጋር እቀበላለሁ። ለምን ከልጇ ጋር ብቻ ይቀበላል? ከባሏ ጋር ለምን አይቀበልም? ጉድ እኮ ነው። አይገርማችሁ? የት ሀገር ነው ባለትዳር ሴት ያልፈተችውን ሌላ ነገር ያልተፈጠረውን እኔ ከልጇ ጋር እቀበላለሁ የሚለው? ይሄ ፈተና ነው። እውነቴን ነው። ነፍስ ብቻ ይኑራችሁ፣ ህይወት ብቻ ይኑራችሁ። ከዚህ በኋላ የሌለውን ጉድ ትሰሙታላችሁ። ጉድ ነው። እኔ ገርሞኝ ደንቆኝ ግርም ብሎኝ ነው ሁኔታውን በሙሉ እንደ ሴጣን መንፈስ ነው የወሰድኩት። ይሄ አሰራሩ የሴጣን ነው። ሲቀጥል ደግሞ ፍጻሜያችን ደርሷል። ሁሉም ነገር ሆኗል። መጽሐፍ ቅዱስ ላይ መንግስት ከመንግስት ጋር ይባላል፣ አገር ከአገር ጋር ይባላል፣ ብሔር ከብሔር ጋር ይባላል፣ እናት ከልጅ ጋር ትባላለች፣ ወንድም እህቱን አያውቅም፣ እህት ወንድሙን አታውቅም፣ እናት አባቱን አያውቅ። ሁሉም ድብልቅልቅ ይወጣል ተብሏል። ሁሉንም በነፍሳችን በነፍሳችን በእያንዳንዱ ክልብ አይተናል። በዚህ ዘመን ላይ እናትና ልጅ አይተዋወቁም፣ እህትና ወንድም አይተዋወቁም። አክስት ልጅና የእህት ልጅ ተጋብተዋሉ። የወንድም ልጅና የወንድም ልጅ ተጋብተዋሉ። ያልሰማነው ስንት ጉድ አለ ሚዲያ ላይ። 18 ዓመት በላይ የሆነችን ትልቅ ሴትዮዋን አስተማሪን 10 ዓመት ህፃን ፍቅር ይዞኛል ብለዋል። ያልሰማችሁና ያላያችሁ ጉድ ምን አለ? ስለዚህ ሀሳቤ ጠቀለል ሳረግላችሁ ፍጻሜ ደርሷል። መቼ ሊመጣ እንደሆነ ባናቀኑን ብናቅ ነው የሚሻለን። ውዶቼ አመሰግናለሁ። ሁላችሁም በእንደዚህ አስተያየት ላይ ሀሳባችሁን ስጡ። እነዚህ ሰዎች እውነት አስቦበት ነው ወይስ ሴጣን ከቷቸው ነው ወይስ እንዳልኩት ፍጻሜ ደርሶ ነው ወይ ምንድን ነው ሬሱ ነው የኔ ሀሳብ። ሁላችሁንም ስለነበረን ቆይታ አመሰግናለሁ። ለቤታችን አዲስ የሆናችሁ ሰዎች share፣ subscribe አድርጉ። አስተያየት እየጻፋችሁ እንደ ድሮም አበረታቱኝ። በጣም ከልብ ነው አመሰግነው ውድ ጓደኞቼ፣ ማሮቼ፣ ገልቦቼ፣ የእምሮቼ በጣም ነው ማመሰግነው። Thank you ብያለሁ። ቻው ቻው።